ግርማ ሞገሱ ግንድ ይዞ ይዞራል፣ የሀገር ሲሳይ፣ የበረሃው ሲሳይና ሌሎችም ስንኞች የተቋጠሩለት የአፍሪካ ታላቅ ወንዝ አባይ ለዘመናት ኢትዮጵያን የበይ ተመልካች አድርጓል እየተባለ ሲታማ ከርሟል። በውጭው ዓለም ናይል እየተባለ ለሚጠራው ረጅም ወንዝ ኢትዮጵያ 86% ውሃ ታዋጣለች። ይህ ድንበር ተሻጋሪ ወንዝ 11 የሚደርሱ የአፍሪካ ሀገራትን የሚያስተሳስር በመሆኑ ውስብስብ ብሔራዊ ጥቅም ማስከበሪያ ተደርጎ እንደሚወሰድ የዘርፉ ተመራማሪዎች ይናገራሉ። ኢትዮጵያም ከአባይ ወንዝ ፍትሐዊ ተጠቃሚነቷን ለማረጋገጥ ከአጼ ሚኒሊክ ዘመነ መንግስት ጀምሮ የተለያዩ ጥናቶችን በማካሄድ ጥረት ስለማድረጓ ይነገራል። በመጋቢት 2004 ዓ.ም በይፋ የተጀመረው የታላቁ የኢትዮጵያ ህዳሴ ግድብ እንደ ስሙ ህዳሴ ሊሆንና ለዘመናት ቁጭት ተስፋ የጫረ ትሩፋት ሲባልም ከርሟል። በእነዚህ 8 ዓመታትም ከሀገራዊ አንድነት ጀምሮ ለህዝብ የተደበቁ እውነቶችና ሀገራዊ ስሜት መሸርሸር፣ ህገወጥ አሰራሮች፣ የግብጽ እኔ ብቻ ልጠቀም እንዲሁም የልዕለ ሀያሉ ሀገር አሜሪካ እጅ ማስረዘምና ሌሎችም ጉዳዮች ተስተውለዋል። ዶክተር ያዕቆብ አርሳኖ በአባይ ወንዝ ላይ ምርምሮችን ከሚያደርጉ ኢትዮጵያውያን ምሁሮች መካከል ፊት ተጠቃሽ ናቸው። ከአዲስ አበባ ዩኒቨርሲቲ መምህርነታቸው ባሻገር የታላቁ የህዳሴ ግድብ የውይይት አማካሪ ቡድን አባል ናቸው። የአባይ ወንዝ የውሃ ባለቤት የሆነችው ኢትዮጵያ ጎረቤቶቿ ደረቅ የአየር ንብረት ያላቸው መሆኑን ተከትሎ በውሃ ሀብቷ የመልማት እቅዷን ባነሳች ቁጥር ሽሚያና የኔ ልቅደም ጫና ይመጣባታል ይላሉ። በውሃ ሀብቷ ኢትዮጵያ መጠቀም የግድ በመሆኑ የግድቡ ግንባታ አይስተጓጎልም ሲሉ እምነታቸውንም ይናገራሉ።
ግድቡ ከተጀመረበት ጀምሮ አሁን 8 ዓመት አልፎታል። የሚያስቆም ነገር አልተገኘም። እንዲያውም ሊገኝም አይችልም። ግድቡም ደግሞ የተጀመረው በጠቅላላ የኢትዮጵያ ሕዝብ ሲመኘው የነበረ ነገር እና በጣም በትጋት እየሰራበት እየደገፈው ስለሆነ፣ ደግሞም ተገቢም ነገር ስለሆነ፣ ለወደፊትም በውሃ ሀብቷ ኢትዮጵያ ልማት አልምታ ብልጽግናዋን መመስረት ስላለባት የሚቆም ነገር ሊሆን አይገባም፣ አይመስለኝም። በተለያየ አቅጣጫ የግድብ ወደፊት እየገፋ ያለ መሆኑን ነው የምረዳው።
የኢትዮጵያ፣ ግብጽና ሱዳን የሶስትዮሽ ድርድር በቴክኒክ ቡድን በኩል እንዲሆን ቢደረግም ውጤቱ እዚህ ግባ የሚባል አልሆነም። ግብጽም ለዓለም አቀፉ ማህበረሰብ ተበዳይ መስላ መታየትና በየጊዜው በምታደርገው ዲፕሎማሲያዊ ጫና ብዙ ርቀቶችን መጓዟ ይነገራል። በአዲስ አበባ ዩኒቨርሲቲ መምህርና ተመራማሪ የሆኑት ፕሮፌሰር ተስፋዬ ታፈሰ ግብጽ በተለይም በአረቡ ዓለም ያላትን ተቀባይነት ተጠቅማ ጫና እያደረገች ስለመሆኑ ይናገራሉ። ኢትዮጵያም ለዚህ ምላሽ መስጠት አለባት የሚሉት ፕሮፌሰር ተስፋዬ ወቅታዊ መረጃዎች ለሕዝቡ መቅረብ አለባቸው ይላሉ።
በአባይ ወንዝ ላይ ወይም በናይል ወንዝ ላይ ጥገኛ ናቸው። ስለዚህ ራሳቸውን በጣም አዘጋጅተዋል። ለማንኛውም ለሚመጣ ነገር እንዴት እንደሚመልሱ ብዙ የተማሩ ሰዎች አሏቸው እና በዛ ምክንያት ራሳቸውን ያዘጋጁ ሰዎች ናቸው። ራሳቸውን ያዘጋጁ ስለሆኑ አንዳንድ ጊዜ ሀቁንም ከፕሮፓጋንዳውም ምንም ተደባልቆ በዓለምም ተሰሚነት እንዲኖራቸው እያደረጉ ነው። ከእስራኤል ጋር ያላቸው ወዳጅነትም በአካባቢው ያላቸው ወዳጅነትም ተሰሚነታቸውን እንዲጨምር አድርጎታል። አሁን ኢትዮጵያ በዚህ ላይ ራሷን በጣም ማዘጋጀት አለባት። አንደኛ ግልጽ አይደለም፣ ምንድን ነው እየተካሄደ ያለው update ለህዝቡ። አንዳንድ ነገሮች ሚስጥር ሊሆኑ ይችላሉ። የሀገርን ሚስጥር ላለማውጣት ሊደበቅ ይችላል። ነገር ግን የሚታዩትን ነገሮች እንዲህ እንዲህ ነው፣ እንዲህ እንዲህ ነው እያሉ ለህዝቡ ማሳወቅ፣ ህዝቡን mobilize ማድረግ፣ እንዴት ነው ህዝቡን ተሳታፊ የምናደርገው የሚለው፣ ህዝቡን ተሳታፊ ለማድረግ ህዝቡን እንዲያውቅ ማድረግ፣ ይሄ መደረግ አለበት ነው የምለው።
ምሁራን ኢትዮጵያ በዓለም አቀፉ ማህበረሰብ በግብጽ በኩል የሚደርስባትን ጫና በዲፕሎማሲው በኩል በመጠንከር አጻፋውን መመለስ አለባት ይላሉ። የኢትዮጵያ መንግስትም በድርድሩ፣ በግድቡ ግንባታና በዲፕሎማሲው ረገድ ጠንካራ አቋም አለው የሚሉት የግድቡ የኤክስፐርቶች ፓናል ሊቀመንበር ኢንጂነር ጌዲዮን አስፋው ስራዎች በቅንጅት እየተሰሩ ነው ይላሉ።
በኢትዮጵያ በኩል ጠንካራ አቋም አለ። በየትኛውም ደረጃ በውይይቱም፣ በግንባታውም፣ በውጭ ዲፕሎማሲውም ብዙም እንደ ግብጽ ባንጮህ በተለያየ መድረክ ግን ስራዎች እየተሰሩ ነው። ጠንካራ ቅንጅት በውጭ ጉዳይና በውሃ ሀብት ሚኒስቴር በኩል አለ። ጠንካራ ድጋፍ ከአዲስ አበባ ዩኒቨርሲቲ ከሌሎች ባለሙያዎች አለ። በተለያዩ መድረኮች ስብሰባ ከመሄዳችን በፊት የእነዚህን ባለሙያዎች ምክር ሰምተን ነው የምንሄደው። በበላይ አመራር የሚሰጡ መመሪያዎችን ሰምተን ነው። ስለዚህ የተቀናጀ አሰራር አለ።
በቅርቡ ግድቡ ያመነጫል ተብሎ የታቀደው ኃይልና የተርባይኖች ቁጥር መቀነስን ተከትሎ የግብጽ የዲፕሎማሲ ጫና ውጤት ማሳያ ተደርጎ በአንዳንድ ወገኖች ተወስዷል። ውሳኔው ኢትዮጵያን ከአቋሟ ማፈግፈግን ያሳያል ወይ ሲል አህዱ የጠየቃቸው የግድቡ የኤክስፐርቶች ፓናል ሊቀመንበር ኢንጂነር ጌዲዮን የግድቡ ባለቤት ኢትዮጵያ የምጣኔ ሀብት ጠቀሜታዋን በማጤን የወሰነችው እንጂ ማፈግፈግ አይደለም ሲሉ ይሞግታሉ።
በግንባታም ሆነ በሌላ ጊዜ በሚገጥሙ ሁኔታዎች ዲዛይኑን ቀይሮ የማሰራት መብቱ የግድቡ ባለቤት ነው። 16 ተርባይን አደርጋለሁ ይጠቅመኛል፣ በጥናቱ የወጣው ይሄ ነው ካለ በዛ መንገድ ነው የሚሄደው። የለም ከዛ መለስ አድርጌ ተርባይኖቹን እያንዳንዱን ሜጋዋት ይዘት ከፍ አድርጌ ደግሞ በተወሰኑ ተርባይኖች የምፈልገውን energy ማመንጨት እችላለሁ ብሎ የሚወስነው የግድቡ ባለቤት። ያ ተደርጓል። ያ ወደኋላ ማፈግፈግ ሁኔታ አይደለም። የኢኮኖሚ ጠቀሜታውን ጥናቱ በሚያሳየው መንገድ የመስራት ነው።
ኢትዮጵያ የውሃ ሀብቷን ለማልማት በፈለገች ቁጥር ቀድሞ ጫና የሚመጣው ከግብጽ በኩል ሲሆን፣ ሽንጧን ገትራ ለመከራከሯም ሕገ መንግስቷ የናይል ስጦታ ስለመሆኗ ይደነግጋል። ዶክተር ያዕቆብ ግን ኢትዮጵያ በአባይ ወንዝ ላይ እኔ ብቻ ከምትለው የግብጽ ጭፍን አቋም የተለየ የሀገሪቱን ፍትሐዊ ተጠቃሚነትና ለቀጠናውም ጥቅም እየሰራች መሆኑን ያነሳሉ።
ኢትዮጵያ በዚህ በድንበር ተሻጋሪ ወንዞች ላይ ውሃውን equitable ና reasonable በሆነ መንገድ የመጠቀም ፖሊሲ ስታራምድ ነው የኖረችው። ኢትዮጵያ እንዳትጠቀም የሚከለክል ማናቸውም የጎረቤት ሀገር ኢትዮጵያን ከመጠቀም እንደማይከለክል የኢትዮጵያ መንግስት በተደጋጋሚ ገልጾታል። ለወደፊትም ቢሆን ኢትዮጵያ የውሃ ሀብቷን በሀገሪቱ ውስጥ በምትጠቀምበት ጊዜ ውሃ ተደራሽ ሀገሮች እንዳይጎዱ፣ ማለት በጎላ መንገድ እንዳይጎዱ ጥንቃቄ በመውሰድና በዚሁ መሰረት ስራውን አቅዶና ቀምሮ መስራት እንደሚገባት ታውቃለች። እስካሁንም እየተደረገ ያለው እንደዛው ነው።
በግብጽ በኩል ጎልተው ጠረጴዛ ላይ ከቀረቡ ሀሳቦች መካከል ግድቡ ሲጠናቀቅ የሚለቀቀው የውሃ ፍሰት 40 ቢሊዮን ሜትር ኪዩቢክ መሆን አለበት የሚለው ተጠቃሽ ነው። ኢንጂነር ጌዲዮን አስፋው ይህ የግብጽ ሀሳብ ኢትዮጵያን የሚጎዳ ነው ይላሉ። ኢትዮጵያ የግብጽን ሀሳብ ተቀብላ 40 ቢሊዮን ሜትር ኪዩቢክ ውሃ ብትለቅ የግድቡን የሙሌት ጊዜ ወደ 14 ዓመት ያደርሰዋል ይላሉ። ይህም ሀገሪቱን 5 ቢሊዮን ዶላር ኪሳራ ሊያደርስባት እንደሚችል የግድቡ የኤክስፐርቶች ፓናል ሊቀመንበር ጠቅሰዋል። በድርድሩም ኢትዮጵያ የአዋጭነት ጥናቷን ተመስርታ ጥቅሟን ማስከበር እንዳለባት ኢንጂነር ጌዲዮን ያነሳሉ።
ኢትዮጵያ የሚያዋጣትን መቼ ሞልቼ፣ መቼ ኃይል አመንጭቼ፣ መቼ ለኤክስፖርት አድርጌ፣ መቼ ኢንዱስትሪዎችን አንቀሳቅሼ የሚሉ ጥናቶች አሉ። ያንን በተመለከተ የኢትዮጵያ አቋም አዋጭነቱን ተከትሎ፣ ጥናቱን ተከትሎ የሚሄድ ነው ማለት ነው። በግብጽ በኩል ደግሞ ሌላ አዋጭ ነው የሚሉት ውሃቸውን በተመለከተ ይህን ያህል ልቀቁ፣ ይህን ያህል እንዲያርጉ የሚል የድርድር ሀሳብ ይቀርባል። ስለዚህ ኢትዮጵያ ጠንክራ መከራከር ያለባት አዋጭነት ጥናቱ በሚያመለክተው መሰረት የግድቡን ውሃ ሙሌት መደራደርና ያንን ማስጨበጥ፣ በዛ መንገድ እንዲያልቅ ማድረግ ነው።
ኢትዮጵያ በቀጠናውና በአህጉራዊ ድርጅቶች ረገድ የሚታሰቡ የውሃ ልማት እቅዶችን በወጉ እየተረዳች ጥቅሟን ማስጠበቅ ላይ የበለጠ ጠንካራ ሆና ለመቀጠል ወሳኝ ወቅት ላይ መሆኗን ተመራማሪው ዶክተር ያዕቆብ ያሰምሩበታል። ይህ ብቻም ሳይሆን በግብጽ በኩል ቪክሜድ የተባለ በቪክቶሪያ ወንዝና በሜዲትራኒያን ባህር ላይ የተወጠነ የውሃ ፕሮጀክት ሌላ አደገኛ የናይል አሰላለፍን የማደራጀት ሂደትም ተጀምሯል የሚሉት ተመራማሪው፣ በመሆኑም የግድቡ ጉዳይ አትኩሮት የሚፈልግ መሆኑን ይጠቅሳሉ። በእነዚህ ወቅታዊ ሁኔታዎችና ኢትዮጵያ ካለችበት ጂኦፖለቲካዊ አቋም አንጻር ጠንካራ የውሃ የውጭ ጉዳይ ፖሊሲ ሊኖራት እንደሚገባ ምሁራን ያነሳሉ። ዶክተር ያዕቆብ እየተሻሻለ ባለው የውጭ ጉዳይ ፖሊሲ ብሔራዊ ጥቅምና የሌሎች ሀገራት ተጠቃሚነት ዓለም አቀፍ መርሆችን ታሳቢ በማድረግ መካተቱን ይናገራሉ።
እየወጣ ባለው ፖሊሲ ላይ ኢትዮጵያ ወንዞቿን equitable ና reasonable በሆነ መንገድ የመጠቀም መብቷ የተረጋገጠ መሆኑን፣ ኢትዮጵያ ወንዞቿን በምትጠቀምበት ጊዜ ከጎረቤት ሀገሮች ጋራ ሲሆን ሲሆን በመተጋገዝና በመስማማት ለመስራት፣ ካልሆነም የራሷን ስራ በምትሰራበት ጊዜ ጎረቤት ሀገሮች በጎላ መንገድ በጎላ ደረጃ እንዳይጎዱ ጥንቃቄ በመውሰድ ስራውን የመስራት ፖሊሲ ነው ያላት።
ግብጽ ሁሌም አባይ ላይ ከመጣበቅ ይልቅ ሌሎች አማራጭን ማየት እንዳለባት በዓለም አቀፍ ማህበረሰብ ማሳወቅን ኢትዮጵያ እንደ አንድ ጫና ማቃለያ መውሰድ አለባት ሲሉ ምክረ ሀሳባቸውን የሚሰነዝሩት ፕሮፌሰር ተስፋዬ፣ ኢትዮጵያ ሀብቷን ለላቀ ጥቅም በመዋል ላይ የሚቀራትን የቤት ስራ ማጤን እንደሚገባትም ያነሳሉ።
ሌሎች አማራጮች አሉ። ሌሎች አማራጮችን ከተጠቀሙ እዚህ ላይ ያለው ግፊት pressure ኡ ይቀንሳል ማለት ነው። ለምሳሌ የውሃ ቴክኖሎጂ እንዲጠቀሙና ውሃን በቁጠባ መጠቀም፣ ኮንጎና ናይልን አያይዘው ውሃው ወደ ታች ወደ ግብጽ እንዲፈስ ማድረግ፣ እነኝ እርምጃዎችን ከወሰዱ ለተፋሰሱ ትልቅ መፍትሄ ነው። ምክንያቱም አንድ ወንዝ ላይ፣ ይሄ ወንዝ በጣም ረዥም ወንዝ ነው፣ ከ6000 ኪሎ ሜትር በላይ፣ ነገር ግን በውስጡ የያዘው ውሃ በጣም ትንሽ ነው። የህዝቡ ደግሞ የአካባቢው 11 ሀገሮች ናቸው አሁን ያለ፣ የአካባቢው ደግሞ የዚህ የተፋሰሱ ሀገሮች ደግሞ በጣም ብዙ ናቸው። የኢትዮጵያና የግብፅን የህዝብ ብዛት ብትደምሪ ከ200 ሚሊዮን በላይ ነው እና ህዝብ እየጨመረ ነው፣ እንትን እያለ ነው። ስለዚህ ሌሎች አማራጮችን መጠቀሙ ለአካባቢው መፍትሄ ይሆናል። ግብጽ ደግሞ የተሻለ ኢኮኖሚ አቋም አላት። የአረብ ሊግ አባል ነች። አረቦች በጣም ሀብታሞች ናቸው፣ ሊረዷት ይችላሉ። ከአሜሪካ ጋር በጣም ወዳጅ ናቸው በእስራኤል ምክንያት፣ እነሱም ሊረዷቸው ይችላሉ። ይህን ሁሉ aspect እንዲጠቀሙ ማድረግ ይቻላል።
ከቀናት በፊት በዋሽንግተን ዲሲና በአዲስ አበባ በተካሄደው የሶስቱ ሀገራት ድርድር አሜሪካና የዓለም ባንክ በታዛቢነት መሳተፋቸው አይዘነጋም። ታዛቢነቱ ወደ አደራዳሪነት እንዳይዘዋወር ኢትዮጵያ ስጋት ያላት ሲሆን፣ ግብጽ ታዛቢ አካላቱ ሀሳቤን ይረዳሉ የሚል ልበ ሙሉነት ድርድሩ ሌላ ዱብዳ ይዞ ብቅ እንዳይል ፍራቻ አለ። ከዚህ ባሻገርም በዋሽንግተን ጥሪ መሰረት በተደረገው የሀገራቱ ውይይት የአሜሪካ የገንዘብ ሚኒስቴር አወያይ መሆን ምናልባትም በመዋለ ንዋይ ኢትዮጵያ ላይ ተጽዕኖ ለማሳደር የታሰበ በሚመስል መልኩ ስጋቻንም ፈጥሯል። በህዝብ አመኔታ መሸርሸር መሀልና ድርድሩ በተለይም የኢትዮጵያንና የግብፅን ውዝግብ መፍትሄ ሳይሰጥ የህዳሴ ግድቡ ግንባታ ግን ከ65% በላይ ተጠናቋል።